በትልቁ እና የሽግግር ፍትህ፣ አንተም በዚህ አንተም specialization ጉዳይም ስለሆነ የሽግግር ፍትህ document አዘጋጅቻለሁ፣ ወደ ፓርላማ እንትን አድርጌያለሁ የሚል መረጃ ከአዲስ አበባ ይሰማል። በፕሪቶሪያ ሰላም ስምምነት መሰረት አንዱ ጉዳይ በ transitional justice ጉዳዩን address አደርጋለሁ ብሎ የተፈራረሙት ጉዳይ አለ። እና የሽግግር ፍትህ ሲባል ከ November 4 ወይም የትግራይ ጦርነት ከተቀሰቀሰ በኋላ የተፈጸሙ ጉዳዮች ተደርጎ ነው የፕሪቶሪያ የተፈረመው። የኔ የሚመስለኝ ግን ኢትዮጵያ መንግስት የሚፈልገው 1983 ነው ብሎ የመረጠው document እያዘጋጀ እንደሆነ ይታወቃል። ምን ማለት ነው? ለምን 1983 ተመረጠ? ለምን 67 አልተመረጠም? ለምን ከአፄ ምኒልክ ጀምሮ አልተመረጠም? ወይ ከአፄ ቴዎድሮስ ተብሎ ወደኋላም ዝም ብለን እንሄድና ምንድን ነው ፕሪቶሪያ የሚለው ምን ነበር? የኢትዮጵያ መንግስት ያዘጋጀው የሽግግር ፍትህስ ከመቼ እስከ መቼ ነው? አላማውስ ምን ይመስላል? ዶክተር ሙዑዝ።
በጣም አመሰግናለሁ ስታሊን ይሄን እድል ስለሰጠኸኝ። አጋጣሚ ከትግራይ ጊዜያዊ መንግስት አመራሮች ጋርም ሆነን ከመቀሌ ዩኒቨርሲቲ ምሁራን ጋር በመተባበር የሆነ አንድ የሰራነው ስራ ነበር እና አንዱ element ኡ ይሄ ጉዳይ ነው። ማለት የድካ ጉዳይ፣ የ threshold ጉዳይ ነው። ማለት አሁን በይርጋ የሚታለፉ element ኦች ሁሌም የሽግግር ፍትህ ሲባል cut point ያስፈልግሃል። የምታስቀምጥበት ቦታ አለ። እዚህ ቦታ ላይ ቆርጠዋለሁ፣ ከዚህ ቦታ በኋላ ላለ ጊዜ ነው የሚመለከተው ብለህ ታስቀምጣለህ። ይሄ ዓለም አቀፋዊና ባህሪያዊ ነው። ነገር ግን የት ቦታ ላይ ነው ያን cut point የምታስቀምጠው የሚለው ጉዳይ አንድም የሽግግር ፍትሁን dictate ሊያደርግ የሚችል ወይ ደግሞ ገዢ የሚሆን የሚገዛ ተጨባጭ ወታደራዊ፣ ፖለቲካዊ ወይ ሌሎች ጉዳዮች አሉ ወይ? ካልሆነ ደግሞ ከነዚህ ከኃይል አሰላለፍ ተጽዕኖ በመለስ ባለ በህግ ወይ ደግሞ በውል በሰላም ስምምነት የተቀየደ እንደሆነ then እነዚህ consideration ኦችንም ትወስዳለህ። ሶስተኛው consideration የትኛው ቦታ ላይ ብናደርገው ነው የበለጠ የሚሆነው የሚለው፣ ዋናው ሽግግር ፍትህ የሚፈለገው ለመካስ፣ ሌላውን ለመቅጣት፣ ለማሳደድ ወይ ደም ለመመላለስ ወይ ደግሞ ለበቀል አይደለም። Rather ዳግመኛ repetition of violence እንዳይኖር፣ በተለይ እንደኛ የዘር ፈጅ የሆነ ጦርነት የተፈጸመባቸው፣ ግፍ የተፈጸመበት ማህበረሰብ ዳግመኛ ተመሳሳይ ነገር ሌላ ህዝብ ላይ እንዳይፈጸም ለማድረግ ሊዘጋ መዘጋት ስላለበት፣ closure ማግኘት ስላለበት፣ እንዲዘጋ ደግሞ ፍትህም ሰላምም ይቅርታም እውነትም ሶስቱ አራቱም አጣምረህ ስትይዝ ነው የምትሻገረው። ስለዚህ ለዘላቂ ሰላም ነው ማለት ነው። እና ከዘላቂ ሰላም አንጻርም የትኛው ነው ዘላቂ ሰላም የሚያመጣው ከሚል ከነዚህ አራት አምዶች አንጻር ነው የት ላይ ነው cut point የምታስቀምጠው የሚባለው። ስለዚህ በወታደራዊ፣ ፖለቲካዊና ሌሎች ጉዳዮች ያየን እንደሆነ ከዛ የበለጠ ቀድሞ ገዢ ሊሆን የሚችል ጉዳይ አለን። ያ ጉዳይ ደግሞ ምንድን ነው? የፕሪቶሪያው ውል ነው። የፕሪቶሪያው ውል ከሚመለከተው ከ November 2020 ጦርነቱ ትግራይ ላይ ከታወጀበት ጊዜ ጀምሮ ባሉት ጊዜያቶች ለተፈጸሙ ነገሮች ነው የሚመለከተው። ስለዚህ አንድም መሰረታዊ የሆኑ ቁልፍ ጉዳዮችን ለመፍታት ተብሎ ስለታሰበ፣ ይሄኛው ደግሞ ከዚህ ዕለት ጀምሮ የተፈረመበትም ስለሆነ፣ በሌላ መልኩ ደግሞ ከደርግ ውድቀት ማግስት የነበረው በቀይ ሽብር የተከሰሱ ሰዎች ነበሩ፣ በ genocide የተከሰሱ ሰዎች ነበሩ። አንዳንዱ የፍትህ ሂደት የራሱ ድክመትም ጥንካሬም ሊኖረውም ይችላል። ነገር ግን እንደዛም ሆኖ some element of የ closure የተሰጠበት element ም አለ። ነገር ግን እንደ አዲስ እንየው እንኳ የሚባል ከሆነ ግን የአሁኑ ሽግግር ፍትህ የትኛው ሽግግር ፍትህ ነው ነው? አሁን ሁለት አይነት ሽግግር ፍትህ ሊኖረን ይችላል። አንድ ትግራይ ከኢትዮጵያ ጋር የፈረመችውና ትግራይን ብቻ የሚመለከት የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ከትግራይ ጋር በህወሓት በኩል የፈረመው ውል የሚመለከት ሽግግር ፍትህ ሊኖር ይችላል። ያ ሽግግር ፍትህ ደግሞ በኮሃ ወይ ደግሞ በፕሪቶሪያ ውል መሰረት የሚገዛና የሚገዛ ይሆናል። ሌላ አይነት ትግራይ እንደሌላው የኢትዮጵያ የፖለቲካ ማህበረሰብ ክልል ወይ ደግሞ የፖለቲካ አደረጃጀት እኩል የምትጋራው ከ1983 ይባል፣ ከ66ቱ አብዮት ይባል ወይ ከ53ቱ መፈንቅለ የታህሳሱ ግርግር ይባል ሌላ ሊሆን ይችላል። እዚህ ጋር ሁለት ነገር ነው ያለው። አሁን የትግራይ አቋም መጀመሪያ የትግራይ case is special genocide ነው። Genocide ሲፈጸም ደግሞ እንዲያው በቀላሉ አወራርደዋለሁ ብለህ ከሌላ ጋር አጃምለህ የምታመጣው ነገር አይደለም። ይህን ለማድረግ ደግሞ የተሰራ ውል አለ። እዛ ውል ላይ ደግሞ በትክክል የተቀመጠ አንድ በጣም ጠቃሚ framework አለ። ስታሊን ምን መሰለህ? የሽግግር ፍትህን በሚመለከት ውሉ ያስቀመጠው የሽግግር ፍትሁ በኢትዮጵያ ባለቤትነት ሆኖ ነገር ግን በአፍሪካ ህብረት የሽግግር ፍትህ ፖሊሲ ማዕቀፍ መሰረት ይፈጸማል ይላል።
እዚህ ላይ አራት አምስት consideration ኖች ማንሳት እንችላለን። አሁን የተለየ የሚሆንበት፣ 83 ጋር የማይገናኝበት በውሉ ብቻ አይደለም። አንደኛ የትግራይ ጦርነት ዝም ብሎ ተራ civil war አልነበረም። ተራ የእርስ በርስ ጦርነት አይደለም። በህጉ አይን ካየኸው non international armed conflict ነው የሚባለው፣ የሀገር ውስጥ ጦርነት ነው። ነገር ግን የተለያዩ ኃይሎች ስለተካተቱበት፣ የተካተቱበት ደረጃ ባህሪ ስትመለከት፣ በሌላ ሀገር ላይ ካየህ አንድ non governmental force ወይ ደግሞ non state actor ከመንግስት ጋር የተዋጋ እያለ እንደሆነ የሚታመነው መንግስቱ ነው ሀይሎ፣ ያ non state actor አቅም ስለሚያንስ የሚጋብዘው፣ ሌላ አገር እርዳኝ ብሎ የሚጋብዘው ያ ልክ እንደ ትግራይ non subnational የሆነው actor ነው። እኛ ጋር ግን በግልባጩ ነው የሆነው። መንግስት የበለጠ ኃይል ያለው፣ የበለጠ ድርጅት፣ የወታደራዊ፣ የስለያ፣ የሀብት፣ የ mobilization ድርጅት ያለው መንግስት አገሮችን ጋብዞ ስላመጣ internationalized የሆነ armed conflict ነው ትግራይ ላይ የወረደባት። ይሄ ሲሆን ጉዳዩ ወዴት ይሄዳል? ወደ ዓለም አቀፍ መድረክ ይሄዳል። ሁለተኛ የተፈጸመው ግፍና መከራ በኢትዮጵያና በኢትዮጵያ framework ብቻ ተሰርቶ የሚያልቅ ነገር አይደለም። የዓለም አቀፍ ህጎች፣ የሰብአዊ መብት ህጎች፣ የጦርነት ህጎች፣ ሌሎች ሌሎች ስታንዳርዶችን ሁሉ ድምጥማጡን የሰባበረ በመሆኑ በዓለም አቀፍ መድረክና framework ነው የሚታየው። ይሄን ግምት ውስጥ ያስገባ ይመስል የፕሪቶሪያ ውል በምን መልኩ ነው ያስቀመጠው? በአፍሪካ የሽግግር ፍትህ ፖሊሲ ማዕቀፍ ነው። የአፍሪካ የሽግግር ፍትህ ፖሊሲ ማዕቀፍ ደግሞ ምን አድርጎታል? እንደዚህ አይነት አንቀጾች የሚጠቀስበት መቼ ነው? አገሮች የአፍሪካ ችግር በአፍሪካ መፍትሄ እንፈታለን ሲባል፣ ነገር ግን ልክ እንደኛ አይነቱ አንድም internationalized war ነው የነበረው፣ ሌላም genocidal ነው የተፈጠረው እና የደረሰው ጉዳትና ስፋቱ፣ ብዛቱ፣ ጥልቀቱ፣ አስከፊነቱ ደግሞ አይደለምና ሁሉም የዘር ማጥፋት ዘመቻው መናጆ የነበሩ የትምህርት፣ የስልጠና፣ የእውቀት፣ የሰብአዊ መብት ድርጅቶች ሁሉ ወገንተኛና ተሳታፊ የነበሩ ሆነው እያለ አይደለምና ባይሆኑና ነፃ ነበሩ፣ independent ነበሩ እንኳ ቢባል ኑሮ በእነሱ capability፣ resource፣ expertise ጭራሽ የአገሪቱን ሀብት ሁሉ አሟጠህ ያለው ዳኛ፣ ምሁር፣ አዋቂ አምጥተህ ልየው ብትል የትግራይን case ብቻ ሊመለከት አይችልም። ይህን ስለማይችል ስለዚህ በአፍሪካ framework ሲባል ምንድነው እየተባለ ያለው? የአፍሪካ framework አራት ደረጃዎችን አስቀምጧል። አንደኛ ብሔራዊ ነው። በብሔራዊ ተቋሞች የሚታይ ነገር ሊኖር ይችላል። ይቀጥላል። በቀጠናዊ ልክ እንደነ በነ ኢጋድ የሚመሰረት tribunal ኦች የሚታይ ይኖራል። ይቀጥላል። Continental በአህጉራዊ መድረኮች የሚታይ ይኖራል። ይቀጥላል። አሁንም በዓለም አቀፍ tribunal ኦች like ና ICCD የዳርፉር፣ like ና የሩዋንዳ ICTR፣ like የዩጎዝላቪያው ICTY በዛ መሰረት የሚታየው። ስለዚህ በተለያየ ደረጃ ነገሩ ሊታይ የሚችል ጉዳይ ሆኖ እያለ totally አምጥተህ በሆነ ዘመን ላይ ከተፈጸመ፣ እንዲያውም ደግሞ በደረጃም በስፋትም በባህሪውም አሁን ከተፈጸመው ጋር ሊገናኝ ከማይችል ነገር ጋር ስታዳብለው አንድም ነገሩ እንዳይፈጸም ማድረጊያ ነው። ሁለትም ከዛ ጋር ካዳበልከው የሆነ ዘመን ላይ አሁን genocide ግዳይ የሆነው ማህበረሰብ ወገን መሪ ሆኖ እያለ ወይ TPLF መሪ ሆኖ እያለ አንተ ማጥፍተሃል፣ አንተ ማድረግኋልና እዛው ይካካስ በሚል artificial መንገድ crime parity የወንጀል አቻነትን ፈጥረህ ለነገ ጠዋት ዛሬም እየፎከሩ የሚያድሩ አሉ። ትግራይን ደግሞ by the way ስታሊን እዚህ ጋር አንድ በ genocide ደረጃ 10 እንትን ነው ያለው፣ hierarchy ነው ያለው እንደምታውቀው። ኢትዮጵያ ግን አዲስ አዲስ hierarchy ፈጥራለች። ኢትዮጵያና የምስራቅ አፍሪካ የ genocide axis ኡ አዲስ 11ኛ ደረጃ ፈጥረዋል። ትግራይን ካጠፉ፣ ከጨፈጨፉ፣ ከገደሉ በኋላ አሁንም አልጨረስነውምና ደግመን እንፈጽመዋለን የሚል which I call it reaffirmation denial ነው 10ኛው። ከፈጸሙ በኋላ ጀርመኖችም ማነው ቱርኮችም እንዲያው የዩጎዝላቭ ሰርቦችም ሌሎችም ከጨፈጨፉ ከገደሉ even የጃንጃዊዱ ገዳይ አላርኩም ነው የሚለው። የአሁኖቹ ግን ሻዕቢያም በየቀኑ በኤርትራ የሀገራውያን የ document ስነዳ በሚለው ጽንፈኛ የአማራ ልሂቃን እነዛ አሁን የተለያየ ሚዲያ ተፈረካክሰው ያሉት አሁንም የብልጽግና መንግስትም ደጋግሞ የሚለው ምንድን ነው? No፣ አርፋችሁ ተቀመጡ፣ ለጦርነት ይዘጋጀን ይልሃል። This is reaffirmation፣ አዲስ ደረጃ በዓለም አቀፍ ደረጃ አዲስ ወደዚህ ማምጣት ማለት ጭራሽ አንድም transitional justice ኡ እንዳይሳካ ለማድረግ ነው፣ ሌላም crime parity መፍጠር ነው። Crime parity መፍጠር ብቻ ግን ደግሞ አይደለም።
ይሄ ጉዳይ ነገ ነገ ጠዋት አሁንም አማራ ክልል ላይ የተደገመ ነው some extent፣ ነገ ነገ ጠዋት ሊደግሙት፣ ሊፈጽሙት፣ perpetuate ሊያደርጉት ፍላጎት እንዳለ ነው የሚያሳየው እና የሽግግር ፍትሁ በዛ ሊታይ አይችልም። ቅድም እንዳልኩት የትግራይ የብቻዋ የሽግግር ፍትህ ማዕቀፍ በውል የታሰረ ነው። በጦርነቱ ባህሪ define የተደረገ ነው። ጦርነቱ ባስከተለው ጉዳት በዛም define የተደረገ ነው። አራተኛ ደግሞ እነዚህ ጉዳቶች፣ እነዚህ ወንጀሎች ሊታዩበት የሚችለው international የ human right እና የ law of war jurisdiction ደግሞ ዓለም አቀፍ ላይ ስለሆነ ይሄ አይመለከትም። ባይሆን ትግራይ እንደ አማራ፣ እንደ ሶማሌ፣ እንደ አፋር፣ እንደ ማንም የፖለቲካ ሽግግር፣ ዲሞክራሲያዊ የፖለቲካ ሽግግር ከ83 በኋላ አልተደረገም ተብሎ claim ቢደረግ ሁሉም ጋር እኩል የሚደርሳትን የምትሳተፍበት ሌላ መድረክ ሊኖር ይገባል። በዚህኛው ግን የተንኮል ከመሆኑ የተነሳ ደግሞ ምን ነው የተደረገው? አንድም ጊዜ የትግራይ ድምፅ እንዳይሰማ፣ የትግራይ perspective እይታ incorporate እንዳይሆን በምንም መልኩ ግብዣም አልመጣም። የተጠራም የተሳተፈም የትግራይ መንግስትና የትግራይ ተወካይ የለም። እንዲያውም ምንድነው የሚያደርጉት? በጣም በጣም በሚያሳዝንና ልብን በሚነካ መልኩ ግዳዮቻችን፣ የዚህ አረመኔያዊ የሆነው የጾታዊ መደፈርና torture ግዳይ የሆኑ እናቶቻችን ይወስዱና ይጠይቋቸዋል። Hypnotize እናድርጓችሁ ይሏቸዋል። ገዳዩ ተመልሶ በዛ በሚደፍርበት ቋንቋ ያናገረ መጥቶ እንደገና ስለ ሽግግር ፍትህ ያናግራቸዋል። Fake የሆነ፣ false የሆነ reality ለመፍጠር እዚህ ትግራይ መጥተው dramatize አድርገው የሰሩበት ጊዜ ነበረ እና ይሄን አስመልክቶ ከጊዜያዊ መንግስት ምክትል ፕሬዚዳንት ጀነራል ጻድቃን ገብረተንሳይ ጋር ከተወሰኑ ሌሎች expert ኦች ጋር አጋጣሚ ጽሁፍ አዘጋጅተን ተሂዶ ቀርቦ ነበርና በጣም በሚያሳዝን መልኩ ጌዲዮን ጢሞቴዎስ በጣም ተቀብለነዋል፣ ይሄ ትክክል ነው፣ ምክንያታዊ ነው ብሎ ማታውን ግን ምንድን ነው የተደረገው? የመንግስት ቃል አቀባይ የተባለው ሰውዬ አዲሱ ያጸደቅነው እንትን ወደ ፓርላማ እየላክነው ነው ብሎ disparage ያደረገው፣ አፈረሰው ማለት ነው። ስለዚህ ምንም አይነት ስለ ሽግግር ፍትህ ለማሰብ አይደለም ለመተግበር፣ ለማሰብ የሞራል ብቃት የሌላቸው ሰዎች ናቸው ይህን ጉዳይ ይዘውት ያለው ማለት ይቻላል። ስታሊን።
ታዲያ መጨረሻው ምን ሊሆን ነው? በዚሁ ሊቀጥሉ ነው? Without consent of የትግራይ ተወካይ፣ የትግራይ ዋናው contracting party TPLF በሌለበት ወይም TPLF ይሁንታ ሳያገኝ ሊቀጥሉበት ነው? ምንድን ነው at the end of the day achieve ማድረግ የሚፈልጉት በዚህ?
አሁን ምንድነው፣ አንደኛ ጭራሽ ለዚህ facilitate የሚያደርጉት ሰዎች incumbent ስልጣን ላይ ያለ፣ ራሱ በ genocide ተጠርጣሪ የሆነ ሰው ራሱ የሽግግር ፍትህ እንዲፈጽም free hand የሰጠው opportunity ያለበት ሁኔታ የትም ዓለም እኮ ታይቶ አይታወቅም። እንዴት ነው አንድ ሰው ራሱን ገመድ አንገቱ ላይ የሚያስገባበትን ህግ አመጥቶ ይፈጽማል ተብሎ የሚታሰበው ሲጀመር ከመጀመሪያው ከመነሻው?
ፕሮፌሰር መረራ ጉዲናም የቀድሞ ያንተ አስተማሪም እንደዛ ብለዋል እኮ፣ እንዴት ሊሆን ይችላል?
ትክክል ነው። ሌላ ለዚህ ሊደግፉ የሚችሉ ሰዎች ተብሎ የሚታሰብ even to be fair የእኛዎቹ መጠየቅ ካለባቸው፣ የትግራይ አመራሮች፣ የጦር መሪዎች መጠየቅ ካለባቸው እነሱም ራሱ እኮ ሊጠይቁ የሚችሉበት እኮ መፈጠር ያለበት። ያ ሊሆን ከሆነ ነፃ መሆን አለበት፣ ገለልተኛ መሆን አለበት። International expertise፣ resource፣ አቅም፣ ሀብት፣ ድርጅት ይዞ መምጣት መቻል አለበት። ይሄ በማይሆንበት ሁኔታ ሊመጣ አይችልም። ካልሆነ በጣም በጣም ስታሊን፣ እኔ በጣም ልቤን የነካኝ ዶክተር ዮናስ አዳዬ አስተማሪ ነው። He's a language scholar፣ የሰላም ሰው አይደለም። ግን እኔም የሰላም ሰው አልነበርኩም። Political science ተምሬ ነው ሰላም የገባሁት። ሌላም እንደዛ ሊሆን ይችላል። He's a good guy፣ ጥሩ ክርስቲያን ነው። እሱ የሚመራው የብሔራዊ ምክክር የሚባል መድረክ ለዚህ የፍትህ ሽግግር ፍትህ ሂደት መጋቢ ተብሎ ቀርቦ እሱ mediate ያደርገዋል ተብሎ ሲቀመጥ ነው እኔ ጉዱ በጣም እየጨነቀኝ። This guy በጣም humble ክርስቲያን የምንለው ሰላም የሚያስተምር ሰው genocide ትግራይ ላይ መፈጸሙን 100% morally true, legally valid, politically correct ብሎ የተናገረ ሰው መጥቶ አሁን ለሙዝ ምን ሊለኝ ነው? ትላንት ሰላም ያስተምሮኛል፣ የሰላም ትምህርት ያስተማረኝ፣ እኔ ልጆቼ፣ ቤተሰቤ፣ ህዝቤ፣ ታሪኬና ማንነቴ ከዚህ ምድር ተጠራርጎ እንዲወጣ የሚያደርግ ፍርጃ የሰጠ ሰው ዛሬ ላይ ደግሞ አዲስ ቅባ ቅዱስ ተቀብቶ መጥቶ የብሔራዊ ሽግግር በሚባል መድረክ ላይ ተቀምጦ ታየዋለህ። በዚህ መልኩ የተዘጋጀ ነገር እንዴት ነው ሊታጠብ የሚችለው? እንጂ እኮ በሀገር ውስጥ ለሚካሄድ የሽግግር ፍትህ certain element ቅቡልነት ያለው ለማድረግ እንትን የሚባል ነገር አለ። Institutional vetting የሚባል ነገር አለ።
ምንድን ነው? ለምሳሌ የህግ፣ የፍትህ፣ የጸጥታ፣ ወታደራዊ፣ የአስተዳደራዊ፣ የኮሚኒኬሽን የምናምን ተቋሞች ሁሉ ትግራይን ለማጥፋት ሲባል securitized ሆነዋል፣ militarized ሆነዋል። እነዚህ ሁሉ መታጠብ አለባቸው። ግለሰቦች ዞር ማለት አለባቸው። At least ለዛ ለግዳዩ ሞራል ተብሎ that's what you call institutional vetting reform ያስፈልጋል። ታጥበው ተቀሽረው መጥተው እኳ እንደዛ ሆነው እኳ ሊሰሩና function ሊያደርጉ የሚችሉት የተወሰኑ issue ዎች ጉዳዮች አሉ። የተወሰኑ ማለት በቃ በ genocide scale ሊገቡ የማይችሉ፣ አንዳንዱ በቀላል ቅጣትና በ reparation የሚፈታ፣ ሌላው በፖለቲካ ድርድር የሚታይ፣ እነዚህ እነዚህ ጉዳዮች ብቻ ነው የሚያየው። ሌላው ከዛ ውጭ ያለው ግን በዓለም አቀፍ jurisdiction የሚታይ፣ በ regional structure የሚታይ፣ ብሎም continental ና ዓለም አቀፍ tribunal ኦች የሚታይ የሆነ እንደሆነ ምንም ምንም ልታደርጉ አትችልም። ስለዚህ ትግራይ ይሄን የያዙትን ለራሳቸው ለመላ ኢትዮጵያ አቀፍ የሆነ የሽግግር ፍትህ ቢያደርጉት እኔ advise አደርጋለሁ። ሊሰራ የሚችለውም እሱ ነው። ከዛ ውጭ ግን ምንም ማለት እንዴት ነው ልትሸውደኝና ልትዋሸኝ የምትችለው ስታሊን? በድለኝ አጥፍተህ ወይኔ በድዬህ አስቀይሜህ በዓለም ላይ ከባድ የሚባሉ ከፈጸምኩ በኋላ ዓይንህን ጨፍንና ላሞኝህ የሚባል ነገር እንዴት ነው ራሳቸውን የሚያዩትኝ? እንዴት ነው ሰውን የሚያስቡትኝ? እንዴት ነው የሚያስቡት? እኔ የሚገርመኝ መሰለህ their concept of man፣ ለሰው ልጅ ያላቸው እይታና ለሰው ልጅ ያላቸው መረዳት ምን ያህል የተንሸዋረረ እንደሆነ ነው የሚያሳየው። How could we forget it? እንዴት ነው ልንረሳው የምንችለው? እንዲያውም እኮ ትግራይ ከዚህ ሁሉ ቁስል ደህና መቼስ ሕድገት ወይ ደግሞ ያለ forgiveness፣ ያለ መተው፣ ያለ ይቅርታ መጻኢ እድል የለም። ተዘግተን ልንኖር አንችልም። ትግራይ ከራሷ ጋም ከጠላቶቿ ጋም ከገዳዮቿ ጋም ልትታረቅ ግድ ነው ብለን እኮ ልብ አስፍተን እኮ ነው የምንንቀሳቀሰው እንጂ ዛሬ ትናንት የጨፈጨፈኝ ሰውዬ ጎን ለጎን የቤተክርስቲያን የእናቶችን ልብስ ለብሳ የምትሄድ እናቴ ትግርኛ እያወራች ስትሄድ ከጎኗ የተንጎራደደ ሲሄድ ስታየው በእውነት እንደ ሰው የሰውነት ክብሯ የማይነካ ይመስልሃል? አይደለም። ይህ ሁሉ ችለን ነው። ይህን ሁሉ ግን ግምት ውስጥ አያስገቡትም። ስለዚህ የትግራይ ድምፅ ያልተወከለበት፣ due process የሌለው፣ በውሉ ሂደትና በውሉ ባስቀመጠው ጠገግ ማለትም ከ local ጀምሮ እስከ international ባለ በ hybrid system እስካልመጣ ድረስ ሊሳካ አይችልም። እንዲያውም ዝም ብሎ ተመልሶ ይህ አለመሆኑ ደግሞ በሌላ ዘፈር ላይ ወይ ዘርፎች ላይ የሰላም ሂደቱ ተግባራዊ ለማድረግ የሚደረጉ አዎንታዊ የሆኑ ነገሮችን ሁሉ እንቅፋት የመሆን እድል ነው የሚያመጣው እንጂ ሊሳካ አይችልም። ስታሊን።